ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? ከኢቲአርት ሚዲያ ሰንበትን ከኛ ጋር የተሰኘ ዝግጅታችንን ነው እየተከታተላችሁ ያላችሁት። አሁን ደግሞ ሰዓቱ ከ social media ተጽዕኖ ፈጣሪ ኦርቶዶክሳውያን ምንጋብዝበት ሰዓት ደርሰናል ማለት ነው። የዛሬ እንግዳዬ እንግዲህ በፌስቡክም በቲክቶክም የምታውቋት ሰናይት ነች። እንዴት ነሽ ሰሊ?
አመሰግናለሁ እዚህ አክብራችሁ ስለጠራችኝ። እግዚአብሔር ይመስገን ደህና ነኝ አለሁ።
አገልግሎት ክረምት?
አገልግሎት እንግዲህ እግዚአብሔር በፈቀደ መልኩ እያገለገልን ነው እንደሱ ቸርነት። ክረምትን ደግሞ ይዘናል እንግዲህ።
አይ ዘንድሮ ትንሽ አየሩም በጣም ብርዳማ ነገር ነው መሰለኝ። እንኳን ደስ አለሽ። በነገራችን ላይ
አመሰግናለሁ።
እንግዲህ ሰሊ በሜዳሊያ ነው የተመረቅሽው። ወደዛ እመጣለሁ። ወደዛ ከመሄዴ በፊት ግን ብዙ ሰው ሰሊ እያለሽ ነው የሚጠራው እና እኔም ሰሊ ስለለመደ በሰሊ ነው የምጠራሽ። ግን ትክክለኛው ስምሽ ሰሊ እንዳልሆነ ሰምቻለሁ። እስኪ ለምንድን ነው ሰሊ የተባልሽው? ትክክለኛው ስምሽ ማን ነው?
ትክክለኛ ስሜ ሰናይት ነው፣ የመታወቂያ ስሜ። ያው ሰሊና የሚሉኝ ግን ሰሊና ዮሐንስ ነው ብዙ ሰው የሚያውቀኝ እና ያው ዮሐንስ ያደግኩበት ደብርም ስለሆነ ቅዱስ ዮሐንስ ወልደ ነጎድጓድ ለዛ ነው በዮሐንስ ስም እንደ አባትም ነው እና ለዛ ነው በዮሐንስ ስም የምጠራው። ግን ሰሊና የሚሉኝ ያው ቅርብሽ ሰዎች አሉ አይደለም እና ሰኒ ማለት አይቀላቸውም ሰሊ ምናምን ስለሚሉ ቅርብ ሰዎቼ እንደዛ ነው የሚሉት እና ያው የፌስቡክንም የቲክቶክም ብዙ አካውንቶችን በሰሊና ነው ያደረኩት።
በጣም ብዙ ሰው ራሱ ሰሊ፣ እኔ ራሴ ሰሊ፣ ሁሉም ሰው በሰሊ ነው። በሰናይት በጣም ብዙ ሰው አያውቅም። እንግዲህ በዚህ አጋጣሚ ሰሊ ቅጽል ስሟ ነው። አገልግሎት እንዴት ነው? የወልደ ነጎድጓድ ልጅ እንደሆንሽ አውቃለሁ። እዛ ውስጥም እንደምታገለግይ አውቃለሁ። በምንድን ነው የምታገለግዪው?
በቅዱስ ዮሐንስ ቤተክርስቲያን በወልደ ነጎድጓድ እዛ ነው የማገለግለው። የማገለግለው ያው በመገናኛ ብዙኃን ክፍል ውስጥ ነው። ያው ከካሜራ ጀርባ ነኝ። አንዳንዴ edit ም አደርጋለሁ። Social media ውን ንዑስ ክፍል ኃላፊም ነኝ።
ደስ ይላል። በጣም ብዙ ሙያ ነህ። Editor ነሽ፣ ካሜራማን ነሽ፣ ስነ ጽሁፍም ታቀርቢያለሽ። በጣም ደስ ይላል። ግን ይሄ ነገር እንዴት ነው የመጣው? ማለት እንዴት ነው የመነጨው?
ያው እንዳልኩሽ ነው ያደግኩትም እድገቴ ብዙ ጊዜ ከአንደኛ ክፍል ጀምሮ በፍቅረ እግዚእ ሰንበት ትምህርት ቤት ነው ያደግኩት እና እዛ ስናድግ ያው የኪነ ጥበብ ክፍል የሚባል አለና ከልጅነታችን ጀምሮ በዛ ውስጥ ነው ያደግነውም የምናቀርበውም ደግሞ መርሃ ግብራቶችን ምድብ የሚባል መርሃ ግብር አለ። እሑድ እሑድ ነው የምናቀርበው እና በምድብ ፕሮግራም ጊዜ በቃ አስጠኞቻችን ይሰጡናል፣ ስነ ጽሁፎች ይሰጡናል ምናምን እና መድረክን እንድንለማመድ እንዳንፈራ አድርገው ነው ያሳደጉን እና በዛ በዛ ምክንያት ለዚህ ደረጃ በቅቻለሁ። እግዚአብሔር ይመስገን።
አዎ በጣም ደስ ይላል። እና በነገራችን ፍቁረ እግዚእ በጣም ብዙ ልጆችን አፍርቷል። እኔ ራሴ ማውቃቸው እዚህ ስቱዲዮአችን ድረስ የመጡ በጣም ጎበዝ በሳል ልጆችን አፍርቷል። እና በዚህ አጋጣሚ እንደውም ለሰንበት ትምህርት ቤታችሁ ራሱ ምስጋና ይገባል። ግን አሁን ላይ አለ አንቺ የመጣሽበት የሰንበት ትምህርት ቤት አስተዳደግ አሁን ላይ በዛ ሰንበት ትምህርት ቤት ውስጥ አለ ትያለሽ?
አዎ እንዴትም ሊጠፋ አይችልም ስልሽ እንትን አለው
የመቀነስ ነገር አይታይም።
ግን ሁሉም እንደየእንትኑ ነው። አሁን በእኛ ጊዜ ያለና አሁን ላይ ያለው ነገር ይለያያል። ከኛ በፊት የነበሩትም ተማሪዎች ይለያያል። አንዳንዴ ጊዜ ሁኔታዎችን ይለያያል አይደለም እና በእኔ ጊዜ በነበርኩበት ይሁን ጥሩ የምላቸው በጣም ደስ የሚሉ እስካሁን ድረስ አብረውኝ ጓደኝነትን ደረጃ የደረስን አብረው የሚያገለግሉ ልጆች አሉ። አሁን ላይም እኔም እንደው እንዳጋጣሚ ሆኖ ሕፃናት ጋር የማስጠናት እድል ኖሮኝ ነበር እና ደስ ይላል የአገልግሎት ፍቅራቸው ጊዜውን የዋጀ ነው ደግሞ የሚሆነው ማለት ነው እና ከጊዜው ጋር ሲሆን ደግሞ ደስ ይላል አገልግሎትን።
እሺ እንግዲህ ሰሊ መጀመሪያ ላይ ስገባ እንግዲህ እንኳን ደስ አለሽ ብዬሻለሁ። በጣም ደስ ይላል። በዲግሪሽ accounting ተመርቀሻል። አሁን ደግሞ በ masters ሽ management ተመርቀሻል። ከመመረቅሽም በላይ ደግሞ የሜዳሊያ ተሸላሚ ነበርሽ።
አዎ እግዚአብሔር ይመስገን እንደዛ ነበረ።
እስቲ አጫውቺኝ፣ ይህ እውቀት ከየት ነው የመጣው?
አዎ እንግዲህ እናቴ በጣም ጠንካራ ሴት ነች ስልሽ ተምራን ያስተማረችኝ። ብዙዎቻችን የእኛ እናቶች ሳይማሩ ነው ያስተማሩት አይደለ? የኔ እናት ግን ያንን ሁሉ ነገር አልፋ እኔ በልጅነቷ ወልዳ እንኳን ትምህርት በቃኝ አላለች። መለወጥ የምትፈልግ ጠንካራ ሴት ነች እና ያሳደገችን። ዲግሪ ላይም እኩል ነው የተመረቅነው። አሁን ማስተርስ ላይም እኩል ነው የተመረቅነው።
ባይገርምሽ ግን እሷ ነበረች የምታስጠናኝ የነበረው ማለት ነው። ያው አንድ አመት እሷ የማታ ነበረ ስትማር የነበረው ዲግሪ 4 አመት፣ እኔ 3 አመት የቀን ነበር የተማርኩት እና አንድ አመት ስለምቀድመኝ ታስተምረኝ ነበር ቁጭ ብላ። የሆነ assignment እንኳን ሲሰጠኝ እኔ እንደ ልጅ አልነበርኩም እና እሷ ነበረች assignment ኤን ታስጠናኝ የነበረውና ያ ነገሮች ጠንካራ ሰው ከጎንሽ ካለ ደግሞ እናትም ደግሞ ጠንካራ ሆና ካሳደገችሽ አንቺም ጠንካራ ሆነሽ የሆነ የእናትሽን ደስታ ማየት ነው እና የኔ የጥንካሬ ተምሳሌት እናቴ ነች ብዬ አስባለሁ።
ብዙ እንደውም ፌስቡክ ላይም ቲክቶክ ላይም እያየው እህትሽ ነው የምትመስለው፣ እናትሽ ሁላ አትመስልም እና ደስ ይላል። ግን ምን አለ መሰለሽ፣ አብዛኛውን ጊዜ ማለት ነው ወላጆች ከመጥፎ ነገር ሳይሆን ከጥሩ ነገር ከመንፈሳዊ ትምህርታቸው ከሰንበት ትምህርት ቤት ይልቅ ወደ ዓለማዊ ትምህርታቸው እንዲያዘነብሉ ያደርጋሉ። እናንተ ቤት እሱ ነገር አልነበረም?
ባይገርምሽ እንደው እናቴ ሰንበት ተማሪ ነች።
ኧረ!
አዎ፣ ሰንበት ተማሪ እዛው ወልደ ነጎድጓድ ነው ሰንበት ተማሪ ነችው። አሁን እንደው በአጋጣሚ ምክንያት ምናምን አታገለግልም። ያው ስራም አለ ትምህርትም ስለነበረ አይመቻትም። የቤተሰብ ኃላፊነትም ስለሚኖራት አይመቻትም። ግን እሷም ትማር ስለነበረ ለእኛ ቤት ከባድ አልሆነም። ሶስታችንም ቤት ውስጥ ሶስት ነው ያለነው። ሶስታችንም ሰንበት ተማሪ ነን ማለት ነው እና የትምህርት ጊዜ ለትምህርት ነው፣ የአገልግሎት ጊዜ ለአገልግሎት ነው የምንጠቀመው።
ሁሉንም አቻችላችሁ ነው የምትወስዱት ማለት ነው የምትሄዱት፣ ሁሉንም አቻችላችሁ ነው።
አዎ፣ እንደዛ ነው።
በጣም ደስ ይላል። ግን ሰሊ፣ እዚህ ጋር ሴትነት አለ፣ እንደገና ውጤታማ ነሽ። ሜዳሊያ በማስተርስ ሜዳሊያ መሸለም ማለት ቀላል ነገር አይደለም። አገልግሎት አለ። ሴትነት፣ ትምህርትን፣ ውጤታማነትና አገልግሎትን ሶስቱን እንዴት ነው አብረሽ ያስኬድሻቸው? አይከብዱም?
ሴትነት በራሱ ይከብዳል ስልሽ እንዴት ነው ሴት ስትሆኚ ራሱ አይደለም መንፈሳዊ ሴት ሆነሽ ዓለማዊ ሴት እንኳን ሆነሽ በብዙ ነገር ትፈተኛለሽ። በወንዶች ትፈተኛለሽ፣ በጓደኞች ትፈተኛለሽ፣ ውጭ ባሉት ጓደኞች ውስጥ እንኳን አብሮሽ በሚያገለግሉ ሰዎች ትፈተኛለሽ። ግን አገልጋይ ደግሞ ስትሆኚ ነገሮችን በቃ አገናዝቦ የሆነ እርምጃ እንኳን ለመራመድ አገናዝበሽ መራመድ አለብሽ ብዬ አስባለሁ። እና ከወላጆች ጋር ከቤተሰብ ጋር ደግሞ በጣም ጥብቅ የሆነ ግንኙነት ሊኖርሽ ይገባል። ለምታደርጊው ነገር ማማከር ቤተሰብን። አሁን እኔ እናቴ እንደ ጓደኛ ነው ማማክራት ማለት ነው። እና እንደዚህ ላደርግ ነው ስላት ጊዜ ታይ በቃ ለነገሮች አትቸኩይ ትላለች። እና በቃ ጠንካራ ሴት እንድትሆኚ ምን የሚል አብሮሽ ከጎንሽ ሲኖር ሁሉን ነገር ትወጪዋለሽ ብዬ አስባለሁ።
አዎ፣ እንዳልሽው ነው። ብዙ ጊዜ ሴትነት በራሱ ፈተና አለው። አዎ፣ ሴትነት ሴት ሆነሽ ማታገለገይባቸው ቦታዎች አሉ፣ እንደ ልብሽ ማትራመጂበት ቦታዎች አሉ። እንደዛው ደግሞ ጾታዊ ነገርም አለ፣ ትንኮሳ የሚባል ነገርም አለ። ግን ሴቶች ሴት እህቶቻችን በተለይ በእኛ እድሜ ያሉት አሁን ዘመኑ በጣም የከፋ ነው። መንፈሳዊ ስትሆኚ መነኮሽ እንዴ፣ ቤተክርስቲያን ልትገቢ ነው እንዴ ምናምን የሚባሉ ነገሮች አሉ። ዓለማዊ ስትሆኚ ደግሞ ጥሩ ነው በቃ አንቺ እኮ አራዳ ነሽ የሚባል ነገር አለና እንዴት ነው ያን ነገር መወጣት ያለባቸው ትያለሽ? ሴት ወጣቶች እንዴት ነው መወጣት ያለባቸው?
ያው አራዳነት ማለት እኔ ትርጉሙ እንደሚገባኝ ከሆነ ማለት መዘመን ራሱ ትርጉሙ ብዬ ማስበው በቃልሽ መኖርን ነው ብዬ አስባለሁ። ተግባርሽ፣ አንቺነትሽ፣ አሁን ሳሪ እንደዚህ አይነት ሰው ነሽ ተብለሽ ግን ተግባርሽና ሁኔታሽ ስምሽ የተለያየ ሲሆን ለአንቺም ጥሩ አይደለም። ሰው ደግሞ አርያ ብሎ አንቺን ሲያስብሽ ደግሞ ሌላ ስም ነው የሚወጣልሽ እና በጣም እንትን ማለት አለብን ብዬ አስባለሁ።
መጠንቀቅ አለብን። እና ወደ ሽልማት ስመለስ ስትሸለሚ ያው መድረክ ላይ ስትሸለሚ በጣም ብዙ ሰው ተቀባብሎታል ያንቺን ፎቶ በፌስቡክም በቲክቶክም ማለት በጣም ብዙ ሰው ተቀባብሎታል። እና ምንድን ነው የተሰማሽ ያ ነገር? በጣም ብዙ ጠንካራ እንደሆንሽ ነው ከሰንበት ትምህርት ቤትሽ የሚያገኘሁት መረጃ አለ። ሰሊ ድምጿን ከፍ አድርጋ አታወራም ይባላል። እውነት ነው እሱ?
ያላኩም።
ድምጿን ከፍ አድርጋ አታወራም እና በጣም silent የሆነች ልጅ ናት፣ እድሜዋን ዘመኗን እዛ ነው ያገለገለችው ተብሏል። ግን ስትሸለሚ ምን አይነት ስሜት ነው የተሰማሽ?
እውነት ለመናገር እንደዚህ ስኬት ቶሎ አይገኝም። ማለት ስኬትን ለማግኘት ብዙ ነገር ትለፊያለሽ፣ ብዙ ነገር ብዙ ውጣ ውረዶችን ታያለሽ እና እኔ ለብዙ ጊዜ ትንሽ አሞኝ ነበር ማለት ነው እና በቃ እንጦጦ ኪዳነ ምሕረትና ጻድቃኔ ማርያም በቃ ዮሐንስ ማርያም እጠመቃለሁ ምን እላለሁ እና ሁሌ ነው የምለው፣ በቃ እውነት ተግባራዊ ክርስቲያን አርገኝ ብዬ ነው ሁሌ ፈጣሪ እንትን የምለው። እና በቃ የዛን ቀን እንትን ስል እነዚህ ያሳለፍኳቸውን ህመሞች፣ እነዛ ያለፍሻቸው ውጣ ወረዶች አሉ አይደለ? እነዛን ነበር ሳስብ የነበረው። እና እንደ አጋጣሚ ሆኖ ምስክር ወረቀቱ የሌላ ሰው ነው ለእኔ ደረሰኝ የነበረው ማለት ነው። እና በቃ ስሜታዊ ሆኜ የሌላ ሰውን ነው ሁሌ የተቀበልኩት ማለት ነው። እና በሰዓቱ ስትሆኚ ምን እንደሚሰማሽ አታውቂም። በቃ እጅሽ ይንቀጠቅጣል። መድረክ ላይ እስክደርስ እውነት አታምኚም፣ ጠፍቶብኛል። እንዴት እንዴት ስራመድ እንደነበር አላውቅም። እና ቪዲዮን ሳየው ነው እንደው ትንሽ እንትን ያልኩት። እንዲህም እንደዚህ ያን ያህል ምን ሆኜ ነው ማለት ሽልማት ልቀበል ነው የወጡት ብዬ ራሱ ማለት ነው። እና ከባድ ነበረ። ደስ የሚልም ነገር ነው ግን እነዛን ፈተኖች አልፈሽ ለዚህ ደረጃ ደግሞ መብቃትሽ ለቤተሰብሽ፣ ለሚያውቁሽ ሰዎች፣ ለወዳጆችሽም፣ ለምኖችሽም ደስ የሚል ነገር ነው። እና ደስታዬ በእንባ ነበር የዛን ቀን ያለፈው።
አሁንም እኮ ልታለቅሺ ነው።
አዎ።
እና በጣም ደስታውን እሺ፣ የሰው አቀባበሉንስ እንዴት አገኘሽ? ማለት ሙሉ ፌስቡኩ በቃ ሜዳሊያሽን ይዘሽ ትታወቂያለሽ በመንፈሳዊ ሕይወትሽም እና ሙሉ ሲዘዋወር ምንድን ነው የተሰማሽ? ምንስ ኃላፊነት የተሰጠሽ ይመስልሻል?
አዎ፣ እንደው ወደ ማታ ላይ ነው ትዝ ይለኛል የለቀኩት። እና ጠዋት ስነሳ እንደው ማዘር ነች ያየችው። እንዴ ይህ ፎቶ ምናምን በቃ የለቀቁትን ሰዎች ሁላ ትነግረኝ ጀመርና ፈራሁኝ ስልሽ አንዳንዴ ከፍ ብሎ ሰው እንትን ሲልሽ ውድቀትሽንም ነው እንትን የሚለው። እና በዛው ልክ እሷን አሁን የሆነ ቦታ እንኳን ሴት ነሽ አይደለ? በዛ ላይ ደግሞ ኦርቶዶክሳዊ ሴት ስትሆኚ የሆነ ቦታ ልትታይ ትችያለሽ። ፈልገሽ ላይሆን ይችላል እዛ ቦታ የምትገኘው። እና እንዴት ሰንበት ተማሪ አይደለች እንዴት ያን አናቃትም እንዴ ምናምን ብሎ እንዴት ነው ወደ ሃይማኖትሽ እንዴ እነሱ እንደዚህ ካረጉማ፣ እነሱ መንፈሳዊ የምንላቸው ሰዎች እንደዚህ ካረጉ እኛ ማናረግበት means የለም ብሎ ነው ብዙ ሰውና እንትን የሚለው። በጣም ትልቅ ኃላፊነት ነው ብዬ ነው ማስበው። እና በጣም ጥንቁቅ ነው ካሁን በኋላ መሆን አለብኝ ብዬ ራሱ ማስበው። በቃ ለምታወሩ፣ ለምትራመጁ፣ ለምታደርጊያቸው ካለባበስሽ ጀምሮ በቃ ተግባራዊ ክርስቲያን ሰው አንቺን ነው ምሳሌ የሚያደርገው። እና ብዙ ኃላፊነት ይጠበቅብኛል ብዬ አስባለሁ ከፈጣሪ ጋር እንግዲህ እሱ ይረዳናልና።
አዎ፣ ብዙ ጊዜ ሁሉም ጋር ያለ ነው። አንቺ ጥሩ ስትሆኚ አንድ ሰው አንቺ የሚከተልሽ ከሆነ አንቺ ከተሳሳት ያ ሰው ይሳሳታል። ለዛ ሰው መሳሳት መፍትሄ መሆን መንስኤ መሆን የለብሽም። ግን ደግሞ እዚህ ጋር እኔ እንደ ጥሩ አይደለም ብዬ የማስበው ከአንቺ የምወስደው ጥሩ ነገር አለ። ሰው ነሽ፣ የሆነ ሰዓት ልትሳሳች ትችያለሽ። ስህተትሽን መውሰድ የለብኝም ብዬ ነው የማስበው። ግን አብዛኛው ሰው እንደዚህ ነው። ብዙዎቹም ከቤተ ክርስቲያን እየወጡብን ያሉት እየተበላሹም ያሉት ሰው በማየት ነው። ሰው ማየቱ ብዙ ማግባብ አይደለም። ግን በጣም ብዙ ኃላፊነት ተሰጥቶሻል አንቺ አሁን በዚሁ ራሱ ማለት ነው። ሴትነት በራሱ ትልቅ ፈተና ነው ብለሽኛል ቅድም። አገልግሎት በራሱ በጣም ትልቅ ፈተና ነው። ውጤታማ መሆን በጣም ትልቅ ፈተና ነው። ብዙ ነገር አልፈሽ ነው እዚህ የደረስሽው። ትችት አይደርስብሽም ነበር ከጓደኛም ከጎረቤት ምናምን እንዴ አንቺ አንዱን አታዩም እንዴ ምናምን ወይ መንፈሳዊነትሽን ቀንሺ ተብለሽ አታውቂ?
አዎ፣ ብዙ ጊዜ ነው እንደዚህ የሚባለው። እና አሁን ትምህርት የምማርበት ጊዜ ልክ ከተመረቅኩ በኋላ ማስተርሴን እየተማርኩኝ ያለ ስራ የለኝም ነበርና እንደ አጋጣሚ ስራም አልሰራም። በቃ ቅዳሜና እሁድ ብቻ ነው class። እና ይህን 2014 ዓመተ ምህረት ላይ ደግሞ research ብቻ ስለምሰሪ ብዙ ጊዜሽን በቃ ቤትም ከምቀመጥ ብዬ ገዳም ነው የሚሄደው። እና ገዳም ስሄድ በቃ ሰው አያገኘኝም፣ ምን አልልም፣ በቃ ስልኬን አጥፍቼ ነው የሚሄደው። እና ስመጣ የት ሄደሽ ነው ምናምን እንደዚህ ቦታ ሄጄ በቃ ስሄድ አልናገርም፣ ግን ስመጣ እንትን ስል በቃ ወይ አንደኛሽን ትምህርቱን ትተሽ ለምን አመነኩሽም ይሉሻል፣ እንደዛ ይሉሻል። እና መመንኮስ ራሱ መታደል ነው ብዬ አስባለሁ ስልሽ መመረጥ ነው። እግዚአብሔር እኮ በዓለም ላይ ራሱ ስንኖር እኮ መርጦ ነው አይደለ? ትዳርም የራሱ የሆነ እኮ ተጠርተሽ ተመርጠሽ ነው። ስለዚህ ምንኩስና አንዳንዶች የሚያስቡት አስተሳሰብ እንዴት ነው ትዳር ያጣ ይመነኩሳል የሚባል ነው። ግን መመንኮስ ራሱ ሌላ ጸጋ ነው ብዬ ነው የማስበው። እና ያው በቃ ልመነኩሺ ትንሽ ነው የቀረሽ ይሉሻል። ለም በቃ አይቀርብሽም ይሉሻል። አንዳንዴ ጠንካራ ስትሆኚ ራሱ ሰዎች በጥንካሬሽ ከመገረም አልፈው እንትን ይሉሻል፣ ይጫኑሻል። እና አሁን class ተምረሽ ወደ ሰንበት ትምህርት ቤት ወይ አገልግሎት ላይ ስትሄጂ ደክሞሻል ለምን አታርፊ የሚሉሻል እና ያ ያ ነገሮች ፈተና ይሆኑብሻል አንቺ ላይ ማለት ነው። እና ከባድ ነው። እግዚአብሔር ይጨመርበት ነው እንጂ ሰው በሚሰጥሽ ትችትና ነገሮች ጆሮ ከሰጠሽ ነገሮች ሁሉ ይበላሹብሻል እና የሰዎችን አስተሳሰብ እየተከተልሽ ነው አንቺ መሄድ የምትጀምሪው። ግን ቆም ብለን ራሳችንን እያየን ልባችንና አእምሯችንን አዳምጠን ማገልገል በራሳችንም ወሳኝ ሰው መሆን አለብን ብዬ አስባለሁ።
አንድ ሰው በተለይ ደግሞ ሴት ልጅ፣ አንድ ሴት ወጣት ውጤታማ አገልግሎት አገለገለች ወይም አገለገለ የሚባለው ምን ደረጃ ሲደርስ ነው ትያለሽ ባንቺ እይታ?
አዎ፣ አገልጋይ ጥሩ አገልጋይ ብለን የምናስበው አንደኛ ቃሉን የሚኖረው ነው። እንዴት ነው የታይታ ክርስትና ብዙዎቻችን እያጠቃን ነው። በተለይ ቲክቶክ ላይ ምን ላይ ስናይ ቤታችን ውስጥ ሆነን ነው ቲክቶክ ምንሰራው ነጠላ ለብሰን እና ይሄ የታይታ አገልግሎት እንደው ትንሽ ቀነስ ቢል ብዬ አስባለሁ። እና ውጤታማ አገልጋይ ደግሞ የምንላቸው በቃ ትህትና የተላበሱ፣ ፍቅርን የሚኖሩ፣ መስጠትን የሚያውቁ እነዚህ የአገልጋይ ባህሪያቶች ናቸው ብዬ አስባለሁ።
እንደውም ልገባ ነበር ወደ ዋናው ርዕሳችን፣ ወደ social media ው ማለት ነው። እንግዲህ social media ላይ በጣም እንደውም ብዙ ሰው ከቲክቶክ ይልቅ በፌስቡክ ያውቅሻል። በፌስቡክ በምትለቂያቸውና እኔ ራሴ ያለው እንዲህ ገጠራማ ይሄ ገጠር የሚባሉ እርሻ ቦታ ምናምን ነው የምትለቂው ማለት ነው። Social media መምጣት ለቤተ ክርስቲያን ጠቅሟታል ወይስ ጎድቷታል? አሁን ላይ እንዲህ መስፋፋቱ።
ሁለት እይታ ነው ያለኝ። ጥሩም አለው መጥፎ ጎንም አለው። ጥሩ ጎኑ የማይታወቁ ደብራቶች አሉ። የገጠራማ ቤተክርስቲያን እኔ እንኳን በስም እንኳን ማላውቃቸው እንደዚህ አይነት ቤተክርስቲያን አለ ሲባል አሁን በ social media የምሰማቸው አሉ እና እሱ እያጎላው ስለሆነ ጥሩ ነው ብዬ አስባለሁ። መጥፎ ጎኑ ደግሞ በቃ እንዴት ነው ክርስትና ሆይ ሆይታ እየበዛበት መጣ ብዬ አስባለሁ እና ያም እየተነሳ በቃ ማለት ማውራት ስለሌለብን ነገር እኛ ኦርቶዶክሶች የራሳችን ብዙ ችግሮች አለብን።
ጉዳቱ
ስለ ራሳችን ያልተወሩ ብዙ መወራት ያለባቸው ነገሮች እያሉ ከሌላ ሃይማኖት ጋር ሃይማኖታችን እንትን እያለን እያነጻጸርን ያ ያ ነገሩ ትንሽ comfort አይሰጥም እና ሁላችንም የራሳችን በራሳችን ሃይማኖት ስለ ራሳችን ብቻ ብናወራ ከሀገርም አንጻር ስናየው ማለት እኔ ሌላ ሰው ወደ እኔ ሃይማኖት ቢሳብ ደስ ይለኛል እኮ አይደለም። ግን የሌላ ሰው ሃይማኖት ባንነካ እነሱም እንደራሳቸው እኛን መሳብ ይፈልጋሉ። ስለዚህ እኛም የራሳችን ሃይማኖት አጽንተን ብንቆይ ስለ ሌሎች ባናወራ መልካም ነው ብዬ አስባለሁ።
እውነት ነው። የአንቺ የ social media አጠቃቀምሽ እንዴት ነው? Social media ን በቤተ ክርስቲያን እንዴት ነው በ social media የምታገለግዪው?
አዎ፣ ያው social media የምጠቀመው ያው አንደኛ ሰንበት ትምህርት ቤቴን ለማስተዋወቅ ነው፣ ደብሬን ለማስተዋወቅ ነው። እንደው በዚህ አጋጣሚ ቅዱስ ዮሐንስ ቤተክርስቲያን ብዙዎቹ አያውቁትም እና ጥር 4ም እንደሚነግስ ብዙ ሰው አያውቅም።
ወልደ ነጎድጓድ
እና በአብዛኛው እንደው አሁን ሰኔ 30 ላይ በቃ የኛ ግቢ ሰንበት ግቢያችን ቤተክርስቲያኑ በቃ እንትን ታቦት የሚወጣ ነው የሚመስልሽ ማለት ነው።
ሙሉ ነው።
እና ይሄ ብዙ ሰው ይቀረዋል እውቀቱ knowledge በጣም መስጠት አለብን እና ስለ ቤተክርስቲያን ብዙ ያልተሰሩ ነገሮች አሉ። ከኛ ከኦርቶዶክስ ደግሞ ብዙ ነገር ይጠበቃል እና ያው ይዘቴም አንዳንዴ ስለ ራሴም የሚሰማኝን ስሜት እገልጻለሁ። ግን በአብዛኛው ያው የቤተክርስቲያን ነገሮችን share አረጋለሁ ምን እላለሁ። በዚህ አጋጣሚ ደግሞ አንዳንድ ማለት የሆነ ተሰምቶሽ የምትጽፊያቸው ስሜቶች አሉና ምን ሆነሽ ነው እንደዚህ አይነት ጽሁፍ የለቀቅሽው ተጎድተሽ ነው ምናምን ይሉሻል። እና አንዳንዴ ለካ ስሜትሽን ለመግለጽ የተሰማሽ ነገር ለመግለጽ አንዳንዴ መጎዳት የለብሽም ብዬ አስባለሁ። የሆነ ነገር ስላነሳሽ ስለከፋሽ አይደለም የምትጽፊው። የሰው ልጅ ውስጥሽ ያለውን ነገር መጻፍ ለጽሁፍም እኮ ለማዳበር እኮ አሁን social media ጥሩ ነው እንዴ። ስንት ገጣሚዎች የወጡበት እኮ social media ላይ ባላቸው ጽሁፍ ምናምን አይደለም አሁን ገጣሚ ደረጃ የደረሱት መጽሐፍ ማሳተም ደረጃ የደረሱት።
እውነት ነው።
እንግዲህ ይሄንን ነው የኔ የሚመስለኝ።
ሰንበት ትምህርት ቤት በጣም የብዙዎቻችን ባለውለታ ነች። በጣም ብዙ ሰዎች ትልቅ even ዶክተር፣ ኢንጂነሩ ከሰንበት ትምህርት ቤት ነው የወጣው። አንቺም አለሽ ሜዳሊያ ምሩቅ ተሸላሚ ነሽ እና ይመስለኛል የውጤትሽ መነሻ የደረጃሽ መነሻ ራሱ ሰንበት ትምህርት ቤትሽ ነው ብዬ ነው የማስበው። እና ብዙ ጊዜ እንዳልሽ ነው ትንሽ knowledge መስጠት ይኖርብናል። ወልደ ነጎድጓድ እና መጥምቁ ዮሐንስ ይለያያሉና አብዛኛው ሰው እኔን ስለ አይመስለውም። ሰኔ 30 ወልደ ነጎድጓድ የሚመጣ ሰው አለና social media ሽ ላይ እንደዛም ታስተዋውቂያለሽ። አሁን social media ላይ እንዳልሽው በጣም ተስፋፍቷል። በተለይ ቲክቶክ በጣም ተስፋፍቷል እና ቲክቶክ ላይ አንዳንድ ነገሮች እናያለን። ክርክር፣ ይሄ የሃይማኖት ክርክሮች አሉ። Live ላይ የተገባ የሃይማኖት ክርክሮች አሉ። ያላንቺ ተገቢ ነው ማለት ትክክል ነው ብለሽ ነው የምትወስጂው?
እኔ በተለይ በሃይማኖት ከሆነ ትክክል አይደለም ስልሽ ሁላችንም የራሳችን ሃይማኖት እንዲከበር እንፈልጋለን። ፕሮቴስታንቱም በፕሮቴስታንትነቱ፣ ሙስሊሙም በሙስሊምነቱ ሃይማኖቱ እንዲከበር ማይፈልግ ሰው የለም። ማንም ነፃነቱ እንዲጋፋልበት አይፈልግም። ስለዚህ ቅድም እንዳልኩሽ ነው፣ ሁላችንም በራሳችን ሃይማኖት በቃ ስለ ራሳችን ማውራት፣ ብዙ ያላወራናቸው ነገሮች አሉ። ስለ ቅዱሳን አንስት ብዙ ያልተወራ ነገር አለ፣ ማይታወቁ እንኳን አሉ እና ስለ እነሱ ብዙ መረጃ እንደመስጠት አንዱ ፕሮቴስታንት እንደዚህ ያደረገ፣ አንዱ እንደዚህ ያደረገ፣ እኛ የእኛ ልጆች ሄዱ ብሎ እንትን ከማለት እኛ ምን ሰርተናል ልጆቻችን ላይ፣ እኛ ምን አደረግን፣ ከመምህር አንጻር ምን አደረገ፣ አንድ ሰባኪ የተነሳ ፌስቡክ ፔጁ ላይ መልካም ወጣት ሄደ፣ የሰሞን ወሬ ስለሆነ ነው ያነሳውልሽ፣ ከኛ ኦርቶዶክሳውያን ሄዱ ከሚል እኔ ምን ሰርቻለሁ፣ እኔ እንደ መምህርነቴ ምን አትርፌያለሁ፣ ሰው ወደ ራሴ ስቤያለሁ የሚለውን ነገር መታየት አለበትና ይህን ነገር ደግሞ ባናጎለው ብዬ አስባለሁ፣ እንደ ራሴ ማለት ነው። በቃ ነገሮች ሁሉ የበለጠ ባወራንለት ቁጥር እነሱ ተሰሚነት ይኖራቸዋል። እነሱ ተሰሚነት ሲኖራቸው ደግሞ በቃ okay የህዝቡን እንትን ስበናል ብለው ስለሚያስቡ አንቺ ባወራሽላቸው ቁጥር እዛ በአንቺ እንኳን ስንት ሰው okay እንደዚህም አለ ብሎ ያስባል። ግን አንቺ ስለ ራስሽ ስታወሪ ደግሞ ነገሮች ሁሉ በመልካም መተርጎም ነው ብዬ ነው የማስበው እኔ።
ያው ለእነሱ promotion ነው እየተሰራላቸው ያለው ነው።
በተዘዋዋሪ እንደዛ ነው።
በተዘዋዋሪ። ተመልካቾቻችን እንግዲህ ከሰሊ ጋር ደስ የሚል ቆይታ እያደረግን ነው። የምትመለከቱት እንግዲህ ከኢቲ አርት ሚዲያ ሰንበትን ከኛ ጋር የተሰኘው ዝግጅታችን ውስጥ ከ social media ተጽዕኖ ፈጣሪ ኦርቶዶክሳውያንን የምንጋብዝበት ሰዓት ነው ማለት ነው። ኢቲ አርትን እንግዲህ ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲ አርት ሚዲያ በሚል ስያሜ ያገኙናል። አዲስ ቻናል ደግሞ ከፍተናል። ጸናጽል ሚዲያ የሚል መዝሙሮችን፣ ዘማሪዎችን የምናቀርብበት፣ ከአንጋፋ እስከ ወጣት ዘማሪዎችን የምናቀርብበት ቻናል ነው። ሁለተኛ ቻናላችን ነው ማለት ነው። Subscribe በማድረግ ቤተሰብ ሁኑ እንላለን። ሰሊ እንግዲህ የሰንበት ትምህርት ቤትሽ ውስጥ በካሜራማንነት በ editing ነት ትሰሪያለሽ ማለት ነው። ከዛ ባሻገር ደግሞ ሰንበት ትምህርት ቤትም ተምረሻል እና እስኪ አንድ መዝሙር ለተመልካቾቻችን ጋብዢልን።
ወልደ ነጎድጓድ ዮሐንስ አንተን መረጠ ኢየሱስ፣ በዓለም ዞረ እንድትሰብክ ወንጌልን ሰጠ ክርስቶስ፣ የአምላክ አገልጋይ መድኃኒተ ፈውስ። ወልደ ነጎድጓድ ዮሐንስ አንተን መረጠ ኢየሱስ፣ በዓለም ዞረ እንድትሰብክ ወንጌልን ሰጠ ክርስቶስ፣ የአምላክ አገልጋይ መድኃኒተ ፈውስ።
ዝማሬ መላእክት ያሰማልን። አሁን ግን ከ social media ትልቁ ጥቅም ጸጋ ጸጋ ያላቸው የተደበቁ ልጆች እየወጡበት ነው። እሱን ነገር አስተውለሸዋል? እዛ ላይ ምን ትያለሽ?
አዎ፣ አሁን social media እንደው ይሄ ቲክቶኩ መምጣቱ ጥሩ ነው ስልሽ ብዙ ገጣሚያን፣ ብዙ ዘማሪያን፣ ብዙ ልጆች አሁን መጥተዋል እና ይሄ ነገር እድል መገኘቱ እና መክሊታቸውን ሁሉም ሰው ማወቁ በጣም ጥሩ ነው ብዬ አስባለሁ። መልካም ነገር።
ሰሊ እዚህ ጋር አሁን social media ው አንቺ በሰንበት ትምህርት ቤት ተምረሻል፣ ታውቂዋለሽ። የሰንበት ትምህርት አንድ ሰው አንድ ነገር ማስተላለፍ ሲኖርበት ምን ምን መማር እንዳለበት ታውቂያለሽ። ሰንበት ትምህርት ቤት ተማሪ ሁሉ ያውቃል። ግን አሁን ይሄ platform ነፃ ተከፈተልን ብለው even live ላይ መንፈስ የሚያዙ፣ መንፈስ የሚያወጡ ወጣቶች እየተፈጠሩ ነው፣ የኛው የቤተ ክርስቲያን ልጆች። እና እነሱን ምን አድርገን ነው መመለስ ያለብን ወይስ እነሱ ምን ማድረግ አለባቸው መጀመሪያ ይሄን ነገር ከማድረጋቸው በፊት ያለሽ?
Social media መኖሩ ከጥቅሙ አሁን ላይ ጉዳቱ እያመዘነ ነው ብዬ አስባለሁ። በተለይ ደግሞ ሃይማኖታችንን አሁን እንዴ እንደዚህ አይነት እኛ ውስጥ ራሱ መከፋፈል ሊያመጣ ነገር ነው እና ያ ነገር እንደው በቃ ትምህርት ቢሰጣቸው ትላልቅ መምህራን ወደ ጳጳሳትም ደረጃ መድረስ ካለበት መድረስ ነው እና ኦርቶዶክሳዊ አሁን ቻናሎቻችን እንኳን በስርዓት መሰራት ያለበት ነገር አይደለም እየተሰራ ያለው። አሁን ሁለት ቻናል ሶስት ቻናል አለን፣ ግን ብዙ መስራት እየተቻለ ግን limit ሆኗል እና ያ ደረጃ ላይ ነው ያለው እና ብዙ freedom መኖሩ በጣም መጥፎ ደረጃ እያደረሰ ነው ብዬ አስባለሁ። እና ሁሉም እንደየእንትኑ ባለበት ዙሪያ ነገሮችን ቆም ብለን ብናስብ መልካም ነው ብዬ አስባለሁ።
ቻናል ላልሽው እንደውም በጣም የብሶ ጥያቄ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ የምታክል በጣም ብዙ የእምነት ተከታይ ያላት ቤተክርስቲያን በሳተላይት ደረጃ ሁለት ቻናል ብቻ ነው ያለው። የሌሎቹን ብታይ ቲቪያችንን ስንከፍት ሙሉ የነሱ ነው እና እዚህ ላይ በደንብ ሊሰራ ይገባል እንዳልሽው ነው። ወጣቱ በዚህ አጋጣሚ እንግዲህ በደንብ ሊሰራ ይገባል። ወጣቱን ያሳተፈ ነገርም በደንብ በደንብ ሊሰራ ይገባል እንላለን። ሰሊ፣ ምን አለ መሰለሽ፣ የሆነ ጊዜ የሆነ ጥያቄ ተነሳና social media ማን ነው ቤተክርስቲያን የምንሄደው አሁን አሁን ለቲክቶክ ሆኗል፣ እየሄደ ሁሉ ቪዲዮ እየሰራ ነው የሚለቀው፣ ጥሩ አይደለም የሚል አካል ነበር። በዚህ ደግሞ አይ እንደዛ መሆኑ እኮ ጥሩ ነው የሚባል ነገር አለና አልፎ ተርፎ ወደ ሚዲያ ማይወጣ ቤተክርስቲያን ውስጥ ቅዳሴ፣ ስርዓተ ቁርባን ሁላ በ live እየተለቀቀ ነው እና አንቺ ከየትኛው ወገን ነሽ?
አዎ፣ አሁን አንቺ ራስሽ እንዳልሽው ነው። መታየት ያለባቸው ሚስጥራቶች አሉ፣ መታየት የሌለበትም ነገሮች አሉ። አሁን ሙሉ ቅዳሴ ማለት ለአማኝ እንትን ጻው እኮ ይባላል አይደለም? ጻው ንዑሰ ክርስቲያን ሲባል እንኳን ክርስቲያን ያልሆነ እንትን ይላል እና ሚስጥራቶች መታየት የሌለባቸው ለሌሎች ዓለማት እንኳን እስከ ማፌዝ ደረጃ እየተደረሰ ያለበት ነገሮች አሉና ውጪ አጥር ቤተክርስቲያን ምናምን መቅረጽ normal ነው። ያሉትን ጉባኤያትን መቅረጽ normal ነው። ግን የሚስጥራት የሚታዩበት የቁርባን ሰዓቱ፣ የተክሊል ምናምን ስነ ስርዓቱ ያን ያህል ባይቀረጽ እንደ ኦርቶዶክሳዊነታችን መልካም ነው ብዬ አስባለሁ። ብዙ ሚስጥራትም ስላሉ ማለት ነው። አይደለም እኛ ወጣቶች ይቅርና በትልልቅ ደረጃ በትልልቅ ሰዎች ደረጃ እንኳን ያ ሚስጥር ከባድ ነው እና ባለማወቅ ነው ብዬ ነው የማስበው። ብዙ ጊዜ ባለማወቅ የሚደረጉ ነገሮች ናቸው። ግን ቤተክርስቲያን ላይ ሲሆን ደግሞ ስርዓትም ስላለ እሱን እሱን ነገር በመገንዘብ ቢታይበት ብዬ አስባለሁ።
አዎ፣ ትምህርት ሰፋ ያለ ትምህርት መሰጠት አለበት።
መሰጠት አለበት።
ይሄ social media የሚባለው ነገር ጥሩ ነገር ሰርቷል። በጣም ቤተክርስቲያን ታውቋል። በጣም ብዙ ጸጋ ያላቸው ልጆች ወጥተዋል። ግን እንደ አንድ ፕሮጀክት social media እንዴት መጠቀም አለብን የሚለው በትልቅ አባቶች እንግዲህ ኮርስ መሰጠት አለበት ብዬ አምናለሁኝ። አሁን social media ላይ በጣም ብዙ ኦርቶዶክሳውያን ይሰራሉ። ግን ምንድነው አንዳንዴ ከምንሰራት መዝሙር የዘለለ ማናውቀው ነገር ሊኖር ይችላል። ማለት ተግባርና ስራ አንድ እየሆነ አይደለም አብዛኛውን ጊዜ ማለት ነው። እና ቤተክርስቲያንን በእኛ ማውጣት ነው ያለብን ወይስ እኛ በቤተክርስቲያን መውጣት ነው ያለብን? አሁን ያለውን ነገር አንቺ እንዴት ነው እየተረዳሽ ያለሽ? ብዙ አስተያየቶች ስላሉ ነው እንደዛና አንቺ እንዴት ነው social media ውን እንዳለ ስታዩ እንደ ተጽዕኖ ፈጣሪነትሽም እንዴት ነው የምትገመግሚው?
አው ብዙ ጊዜ ልጆች ናቸው ጎልተው እየወጡት ያሉት። በተለይ ደግሞ ኦርቶዶክሳውያን ናቸው ብለን የምናስባቸው ልጆች መጀመሪያ ቤተክርስቲያኖች መታየት ያለባት ብዬ አስባለሁ። እኛ ከእሷ ስር ነን እና የምንኖረው እሷ ነች መቅደም፣ ከሁሉም በፊት መቅደም ያለባት እሷ ነች እና በእሷ አሁን የሆነ ቤተክርስቲያን እንኳን ተጠርቶ እንዴ ይህን ቤተክርስቲያን እኮ አውቀዋለሁ ግን በእንትና ነው ማውቀው ሲባል ደስ ይላል። ቤተክርስቲያንሽ መጀመሪያን ያስጠራሽው እና ያ ነገር ቢቀድም ብዬ አስባለሁ። ግን አሁን ለሚታዩት ነገሮች ቅድም እንዳልኩሽ ነው፣ ቤት ውስጥ ሆነው ነው የሚሰሩት እና የታይታ ክርስትና እያበዛን ነው እና ያንን ነገሮች ብንቀንሳቸው ብዬ አስባለሁ። እና ተግባራዊ ክርስቲያን ብንሆን ስልሽ በቀን አንዴ እንኳን ብንችል ደግሞ ያው በሰዓታት በሰዓታት የሚጸለዩትን ብንጸልይ፣ ግን ካልቻልንም ጠዋትና ማታ ላይ ኪዳን ማድረስ፣ ዳዊት መዝሙረ ዳዊትን ማንበብ፣ አርጋኖን ማንበብ፣ ውዳሴ ማርያም ማንበብ፣ ያንን ካደረግን እግዚአብሔር በራሱ ጊዜ ይመልሰናል ብዬ አስባለሁ እና በደንብ መሰራት አለበት። ብቻ ወጣቱ ላይ በደንብ መሰራት ያለበት ነገር ነው።
አሁን ላይ ይመስለኛል ቲክቶክ ማህበር አላቸው አይደለም? አሁን እነሱ እንኳን እንደዚህ ብዙ ነገር አዘጋጅተው ብዙ ነገር መስራት ይችላሉ ብዬ አስባለሁ። እና ወጣቱን መያዝ ይችላሉ። ከኛ ወደ ሌላ ሃይማኖት እንኳን የሚሄዱትን በእነሱ ስም እንኳን፣ ስምና ዝና አንዳንዴ ካለ አግባብ ሲሆን መጥፎ ነው አይደለም? ግን ለመልካም መቀየር አለብን ብዬ አስባለሁ። እና እነዛ ነገሮች ቢደረጉ ለልጆቹም በቂ እውቀት ቢሰጣቸው ብዬ አስባለሁ።
አዎ መልካም። ያው ፕሮጀክት ያስፈልገዋል እዛ ላይ ነው። ሴቶች በብዛት social media፣ አሁንም ስለ social media እያወራን ስለሆነ ቲክቶክ ላይ ነጠላ ሳይለብሱ የሚዘምሩ መዝሙር የሚሰሩ ልጆች አሉ። ማለት ነጠላ ይሄ የቤተክርስቲያን ስርዓትን ነጠላ ሳታደርግ መዝሙር መዘምር እና ነጠላ ደግሞ አድርገው በተቃራኒ ነጠላ አድርገው ስዕለ አድኖ አድርገው ደግሞ በሌሎች እምነት መዝሙር የሚሰሩ ሰዎች አሉና እነሱ እንዴት ነው የምትረጃቸው? ለ follow ነው እንደዛ የሚያደርጉት? ነጠላስ ሁሌ በሚሰሩት ቲክቶክ ላይ በሚሰሩት ነገር ሁሉ ነጠላ መልበስ አለባቸው ትያለሽ? እንደ ሰንበት ተማሪም እንደ ሴትነትም።
አዎ፣ አይ ነጠላ ግድ ነው ብዬ ነው የማስበው። ለምን አትይም? አንቺ ክርስቲያን ነሽ አይደለ? ማህተብሽ ምናልባት ሊናገርልሽ ይችላል፣ ግን በሰዓቱ የምትሰሪያቸው ነገሮች ይወስኑታል። መዝሙር ከሆነ የምትሰሪው ሴት ልጅ ተከናንባ ትታይ ነው የሚለው እኮ አይደለ? በቃ ዓለማዊ ህይወታችን ላይ በእርግጥ አናረግም፣ ነጠላ ሁሌ አናረግም፣ ሻሽ አናረግም። ግን መዝሙር ቢያንስ እንኳን ሲዘመር ቤተክርስቲያን እንኳን ስንገባ ተከናንበን ቀሚስ እንኳን ረጅም ቀሚስ ታድርግ ነው የሚለው እና ነጠላ ግዴታ አስፈላጊ ነው ብዬ አስባለሁ። በተለይ መዝሙር እየተዘመረ ስብከት ከሆነ ለነዚህ ወሳኝ ነው ነጠላ ብዬ አስባለሁ። ምክንያቱም ክርስቲያናዊ ሴት ማድረግ አለባት ተብሎ ስለሚታሰብ ማለት ነው። ስዕል አድኖ እንትን እያሉ ግን የሚያደርጉ አሉ።
አሉ። አጋጥሞሽ አያውቅም?
አጋጥሞኝ አያውቅም። አይ ስዕል አድኖ ይዘው
ስዕል አድኖ ይዘው ነጠላ ለብሰው መስቀለኛ ነጠላ ልክ እንዳንቺ እንደለበስሽው ለብሰው በፕሮቴስታንት በጣም ብዙ በፕሮቴስታንት መዝሙሮች በሙስሊሞች ነሺዳ በሚባለው በጣም ብዙ የሚሰሩ አሉና ለምን ይመስልሻል? እነሱ follow ለማግኘት ነው ወይስ በነዛ ተወዳጅነት ለማግኘት ነው? ለምን ይመስልሻል እንደዚህ የሚያደርጉት?
አንቺ ስትይ ነው እንትን ያልኩት፣ ግን ያው ከነገርሽኝ አንጻር ግን አሁን ላይ ይመስለኛል ጊዜው ምናምን ስለ ሃይማኖት እየተበጣበጠ ምናምን ስለሆነ ምናልባት እኛ ክርስቲያኖች ከነዛ ጋር ሰላም ለመፍጠር ብለውም ሊያደርጉ ይችላሉ። አንደኛ አመለካከቴ ነው። ሁለተኛ ደግሞ ከባድ ነው ግን ስልሽ መስቀለኛ አድርገሽ በሌላ መዝሙር እና ያው እንዳልሽው ነው follower ለማግኘት ሊሆን ይችላል።
አንዳንዴ እንትን ነው ይሄ የራስሽን ያ ሰው በነገራችን በዛ ሰዓት famous ይሆናል እንደዛ የሚያደርግ። አሁን ካየሽ ቲክቶክ ላይ የሆነች ነገር ይዘው ይመጡና በሱ በጣም viral ይወጣሉ፣ እነሱ ታዋቂ ይሆናሉ። ያቺን ነገር ለማድረግ ግን በጣም ብዙ አንድ ከአንቺ የምማረው ነገር እንዳለ አንድ ጥፋት ስታጠፊ አንቺ ብቻ አይደለሽ የምትሰደቢው፣ ቤተክርስቲያንሽ ይሰደባል ማለት ነውና በጣም ብዙ ማዕተብ ተደርጎ ማይደረጉ ነገሮች አሉ። ሴት ልጅ እንዴት ሴቶች እንዴት social media ን ይጠቀሙ? እንዴት ለቤተክርስቲያን ድምጽ ይሆኑ?
አዎ እንግዲህ አገልግሎት ላይ አገልግሎት ራሱ ብዙ ዘርፍ አለው ብዬ አስባለሁ እና አገልግሎት መስበክ ብቻ አይደለም። ከአገልጋይ ጋር አገልግሎትና አገልጋይን አንድ ላይ የሚሄዱ ነገሮች ናቸውና አገልግሎት መስበክ ብቻ አይደለም። ስታገለግይ ደግሞ ግዴታ ዲያቆን ሴት ልጅ መቼም ዲያቆን አትሆንም አይደለ? ዲያቆን ሆኖ ነው ሰው የሚያገለግለው የሚሰብከው። ግን ሴት ልጅ ደግሞ በተግባር መስበክ አለባት፣ በህይወቷ መስበክ አለባት። ትሁት ስለሆነች መስበክ አለባት። ወይኔ ትህትና ደስ ይላል፣ እውነት ክርስቲያናዊት ሴት ነች ስትባይ ደስ ይላል አይደለ? ለሌላ ሰውም እንኳን ምሳሌ ትሆኛለሽ። እና ሴት እህቶቻችን ደግሞ በሚያገኙት አጋጣሚ በሁኔታዎች ነገሮችን እንትን ማለት ይችላሉ። Social media ላይ ስለ ቤተክርስቲያናቸው ብዙ የሚናገሩ ነገሮች አሉና ስለ ቤተክርስቲያናቸው share ማድረግ ይችላሉ። የሚያውቁትን እውቀትን ማካፈል ይችላሉ። እንደው ቅዱሳን አንስት ላይ ብዙ መሰራት አለበት ብዬ አስባለሁ። ከፈጣሪ ጋር እንግዲህ ከልጆችም ጋር ያሰብነው ነገር አለና አይታወቅም ስለ ቅዱሳን አንስት ሴቶችና እሱም በፕሮጀክት ራሱ ተነድፎ ብዙ ሴቶች እንኳን ማለት ደካማ ነን ለሚሉ ሴቶች የእነሱን ታሪክ እንኳን መንገር ትልቅ ነገር ነው። እነሱ እንዲበረቱ እንዲጠነክሩ ብዙ ነገር ያደርጋልና ሴት ልጅ ሲጀመር ጠንካራ መሆን አለባት። ጠንካራ ካልሆነች ማንም አይፈልጋትም ስልሽ ሴት ልጅ ደከመ ማለት ጠንካራ ነች፣ ግን አንዴ ከወደቀች ደግሞ ትሰበራለች። ስለዚህ ጥንካሬያችንን ጎልተን ማሳየት አለብን፣ እንደምንችል እንደምናደርግ ነገሮችን ማሳየት አለብን ብዬ አስባለሁ።
ሴት ልጅ ግዴታ ነው ጥንካሬዋ ልዩ ጸጋዋ ነው ብዬ አስባለሁኝ። እንደው ሴት ልጅ ጥንካሬዋ ከፈጣሪ የተሰጣት በጣም ልዩ ጸጋዋ ናት፣ confidence ዋ በአጠቃላይ። እና ይበልጥ ደግሞ በሰንበት ትምህርት ቤት በመንፈሳዊ ሕይወት ሲታገዝ ደግሞ በጣም በጣም ደስ የሚል ልክ እንዳንቺ ትልቅ ውጤታማነት ላይ ትደርሳለች። እንደው ሴት ባልሆንና እዚህ ቦታ ባገለግል የምትይው ቦታ አለ? ሴት ባትሆኚ ማገልገል የምትፈልጊበት ቦታ?
አልልም። ለምን አትይ? በጣም ነው እንዴ ሴት ስለሆንኩ ራሱ ኩራት ነው ስልሽ፣ እግዚአብሔር እኮ ሴት ያደረገሽ በምክንያት ነው አይደለም? በቃ ሌላ ጸጋ ሰጥቶሻል። ወንድ ብትሆኚ ምናልባት ዲያቆን ልትሆኚ ትችያለሽ፣ ግን ሴት ስትሆኚ በብዙ ዘርፍ እንኳን ተሰሚነት ሊኖርሽ ይችላል። ተጽዕኖ ፈጣሪ ሴት ሆነሽ እንኳን ተሰሚነት ሊኖርሽ ይችላል። እና እኔ ሴት በመሆኔ እንደው ደስተኛ ነኝ። ማለት ውጤታማ ስለሆንኩኝም እግዚአብሔር ይመስገን።
ወንድ አዎ ግን ውጤታማ ነኝ፣ በቃ አሁን ውጤታማ የተዋህዶ ሴት ነኝ፣ እህት ነኝ ብለሽ ታምኛለሽ? ደርሻለሁ፣ እዛ ቦታ ላይ ደርሻለሁ።
ያው ብዙ መሄድ ያሉብኝ ነገሮች አሉ። ገና መንገድ ላይ ነኝ። ውጤት ደግሞ ማለት through process ነው አይደለም?
አዎ።
የሆነ ሄደሽ ሄደሽ አያልቅም።
አያልቅም። አዎ።
ስኬት እንደዛ ነው እና ውጤታማ አይደለሁም፣ ግን ባለኝ አመት ማለት በኖርኳቸው አመቶች ግን ማድረግ ያሉብኝን ነገሮች አድርጌያለሁ። እግዚአብሔር ይመስገን ከፈጣሪ ጋር ብዙ ነገሮችን በቃ ትፈተኛለች። ትፈተኝ ደግሞ የበለጠ ጠንካራ እየሆንሽ ስለሆነ ከዚህ የበለጠ ብዙ ፈተኖች ያጋጥሙኛል። ያንን ነገሮች ደግሞ ቀስ እያለ ነው የሚሄደው ስኬትና መንገድ ላይ ነኝ፣ የስኬት መንገድ ላይ ነኝ፣ የውጤታማ መንገድ ላይ ነኝ ብዬ አስባለሁ።
ትችቶችሽን ወይ ነቀፌታዎችን እንዴት ነው የምታልፊያቸው?
Comment ያው ትሰሚያለሽ ከብዙ ሰው።
ስሜታዊ አያደርግሽም?
ድሮ ድሮ ሳልበስል ይመስለኛል እንደዛ።
አሁን በስያለሁ ነው።
ሳይሆን ቢያንስ አገናዝባለሁ። በፊት እንደው social media ከፌስቡክ ውጭ ምንም አልጠቀምም ነበርና እንዳልኩሽ ቅድም ትንሽ ሀሳቤን ለመግለጽ እንትን እላለሁ እና ያው ሴት ልጅ በአብዛኛው ራሱ እንትን የሚለው በቃ ጠንካራ ነች እሷ ምናምን ብዬ እንትን ስል okay የሆነ ጊዜ ላይ ደግሞ በቃ ስለመሰበር ሀሳብ ነው ገባሻ? የሆነ ጊዜ አይምሮሽ ላይ ሊመጣ ይችላል። ግዴታ አንቺ አጋጥሞሽ ላይሆን ይችላል። በዙሪያሽ ያለ ሰው ልታይ ትችያለሽ እና እንደዛ ምናምን ብዬ እንትን ስል በቃ comment ወይ ደግሞ ውስጥ inbox ላይ የሚያወሩሽ ሰዎች ምን ሆነሽ ነው፣ ምን እንርዳሽ ምናምን ይሉሻል እና ሰው ሀሳቡን እንኳን በነፃነት መግለጽ በቃ ሁሌ የደስታ ነገር ነው ሁሌ ማውራት ያለብሽ ምናምን፣ ግን ያው ሰው ነሽ እና ብዙ ነገሮች በዙሪያዎች ሊያጋጥሙሽ ይችላሉ።
የማይችልበት።
ከሰውም ከአንቺም ከብዙ ነገሮች ከምትሰሚያቸው ነገሮች እንኳን ብዙ ነገሮች አሉና ሀሳቤን ስገልጽ ምን ስል አዎ ሰዎች ምን አጋጥሞሽ ነው፣ ምን ሆንሽ? የሆነ ጊዜ በጣም ማረሳው comment ማለት ነው። ያው እንዳልኩሽ photographer ነኝ እና ቤተክርስቲያን ላይ ደግሞ ስለምሰራ የምነሳቸው ፎቶዎች በነጠላ ምናምን ነው እና ቤተክርስቲያን የምትሄጂው ፎቶ ለመነሳት ነው ምናምን ብላ የሆነች ልጅ comment አደረገችኝ ማለት ነው። ከዛ በቃ ገባ እና inbox ም ገብታ በጣም ብዙ ነገር ነው የጻፈችልኝ። እናቱ ለማስመሰል አትሂጂ እሺ፣ እንደዚህ እንደዚህ ምናምን ብቻ ብዙ ነው ረስቼዋለሁ፣ አመታት ያልፉታል እና እንደዛ ስትለኝ እሺ አመሰግናለሁ ነው ያልኳት ማለት ነው። እና በሆነ አጋጣሚ ልጅቷ የጓደኛዬ ጓደኛ ሆና ተገኘች። ከዛ እንደዚህ ያው የፎቶግራፍ ማህበር አለን ያኖስ የሚባል እና እዛ ላይ ልጅ ጓደኛዬ ነበረች። እንደዚህ ሲያወሩ ምን ሲሉ አንድ ላይ ፎቶአችን ስታይ እንዴ ይህች ልጅ እኮ እንደዚህ እንደዚህ ብያት ተናግሬያት እሺ አመሰግናለሁ አለችኝ አለቻት። እና አዎ አይ photographer ነች ለዛ ነው ምናምን ፎቶ እንደዚህ አይነት ፎቶዎች የምትነሳው ምናምን እና በቃ ይቅርታ በይኝ ምናምን እና ብዙ ነገሮች ያጋጥሙሻል። ኧረ በስመ አብ ብዙ ናቸው።
ሰው ሳይረዳ ከጥሩ ጎንም አለ ምን ሆነሽ ነው ምናምን ከአንቺ ካላቸው ስሜት እና አንዳንድ ሰው ደግሞ ነገሮችን ሳይረዳ ሳያገናዝብ ቶሎ ለመፍረድ የሚቸኩሉ ሰዎች አሉ።
የሚያየውን ብቻ።
ግን ያንቺ በጣም እሺ አመሰግናለሁ በጣም ጥሩ መልስ ነው።
እውነት ነው። በጣም እሺ አመሰግናለሁ። በቃ ምንም አላልኳትም። ብዙ ነው ተናድጃለሁ በሰዓቱ።
እሱ ራሱ ጥያቄ ይፈጥራል። ለምንድን ነው እንዲህ አጭር መልስ የተሰጠኝ በሰውኛ እንዴ ለምንድን ነው አጭር መልስ የሰጠችኝ ይላል።
እና በሰዓቱ ግን ተናድጃለሁ። እውነት ልትረዳኝ አለ ማለት አካ okay ለካ እንደዚህ ነው አልኩኝ እና ብዙ ሰው ለካለ እንደዚህ ይመስሏል። ከዛ በነጠላ መልቀቅ ተውኩኝ ለተወሰነ ጊዜ፣ በዩኒፎርምም ምናምን በቃ ተውኩኝና ምን ሆነሽ ነው ደግሞ የሚሉሽም አሉ። በዛው ልክ ሰንበት ትምህርት ቤት ታውሽ እንደ ድሮ አይደለሽም። ፎቶ እኮ ድሮ ስታገለጊ የምትነሻቸው የሚያነሱሽን ፎቶ ትለቂ ነበር። ያው በዛ ሁሉንም ማስደሰት አትችይም፣ ሰው ነሽና comment ም ደግሞ አይምጣ ማለት አትችይም።
አትችይም፣ አዎ። እንዳልሽው ነው። በጣም ብዙ ጊዜ እንግዲህ በነጠላ ምናምን እኔ ጋም ስላጋጠመኝ ነው እና እንዴ ምንድን ነው ፎቶ ለመነሳት ነው እንዴ የምትሄጂው ምናምን፣ ግን እዛ ቦታ ሄደሽ አሁን አንቺ ፌስቡክ ላይ በጣም ብዙ ገዳም እየሄድሽ ትፖስቻለሽ አያለሁ። ያን ቦታ አውቆ thank you ያለሽ ሰው የለም?
ውይ አለ። ራማ ኪዳነ ምሕረት የዛሬ ዓመት ከብጥብጡ በፊት እዛ ነበርኩኝና ብዙ ሰው አያውቀውም እና እኔ በጣም ኪዳነ ምሕረትን እወዳታለሁ በዚህ አጋጣሚ። እና ራማ ኪዳነ ምሕረት ምናምን ብዬ እንትን ብዬ የት ነው ያለችው? በጣም ቦታው ራሱ ሲታይ ሰላም ያለው ቦታ ነው ማለት ነው። ፎቶን ካየሽው አላውቅም እና በጣም ሰላም ያለው ቦታ ነው። የት ነው ሙሉ ታሪኳን ንገሪኝ የሚልሽ ሰው አለ። በዛው ልክ ደግሞ ያው የሚኖሩ ብዙ comment ኦች አሉ።
አዎ፣ ልልሽ የፈለኩት ጥቅሙን ነው። ሰው እዛ ጋር ሄደሽ ባትነሺ ኑሮ ራማ ኪዳነ ምሕረት ስለምትባለዋ ብዙ ሰው አያውቅምና አብዛኛው ደግሞ እንደዚህ ሰው ከከተማ ወጣ ሲል ነው እንዲህ ገዳማት ምናምን ሲሄድ ሰው ፎቶ ተነስቶ ይፖስታል። ያ ነገር እንደ መጥፎ ጎኑ እኔ አላየውም። ያን ገዳም እያስተዋወቀ ነው። ስንት ነገር promotion እየሰራ ነው። መልካም ወጣት የሰሞኑ ወሬ በጣም ብዙ promotion የተሰራለት አልታወቀንም።
እኛ ነን እየሰራን
እኛ የበለጠ ታዋቂ ያደረግነው፣ viral እንዲወጣ እንዲታይ ያደረግንለት፣ ግን የራሳችንንም እንደዚህ ብናደርግ ነው። ለሴቶች ምን አይነት መልእክት አለሽ? ሴት ልጅ ማለት ሴት ልጅ ምን መሆን አለባት ትያለሽ? በዓለማዊ ሕይወቷም በመንፈሳዊ ሕይወቷም እንድትጠነክር ሴት ልጅ እንዴት መቆም አለባት? እንዳንቺ ውጤታማ ለመሆን ምን መሆን አለባት ትያለሽ?
ያው ቅድም እንዳልኩ ሴት ልጅ በቃ ግዴታ ነው መሰመር ያለበት ነገር ውጤታማ መሆን አለባት። ስኬታማ ለመሆን ጠንካራ መሆን አለባት። ዓለማዊ ላይ ሌላ ሴት፣ መንፈሳዊ ላይ ሌላ ሴት መሆን የለባትም። በቃ በሁለቱም በኩል የተሳለች ሰይፍ መሆን አለባት ብዬ አስባለሁ። እና ብዙ ጊዜ የቤተክርስቲያን ልጆች በእንደዚህ አይነት ነገር ደካማ ነን፣ ወይ ዓለማዊ ላይ ደካማ ነን፣ ወይ መንፈሳዊ ላይ ደግሞ በርትተን የዓለማዊን ሕይወት እና ሁለቱንም ማስኬድ ይቻላል ብዬ አስባለሁ። በቃ ሁለቱም አብሮ የሚሄድ ነገር ነው። ለዓለማዊ የምትሰጪው ጊዜ አለ፣ ለአገልግሎት የምትሰጪው ጊዜ አለ እና ሁለቱም በማይጣረስ መንገድ ይሄዳል ብዬ አስባለሁ። ያው እና ሁለቱንም አንድ ላይ ማስኬድ ይቻላል እና ሴት ልጅ ጠንካራ መሆን አለባት። አሁን ጊዜው ራሱ ለተሸናፊ ቦታ የለውም እና
በተለይ ደግሞ ለሴት ልጅ ምንም ቦታ የለውም።
ሴት ልጅ አሁን ካልተማረች ምን ካላለች ደግሞ በዚህ ሰዓት በጣም ከባድ ነው። አይደለም ሳትማሪ ተምረሽ እንኳን ብዙ እድሎች የሉም እና ግዴታ ጠንካራ መሆን አለባት። በምታልፋቸው መንገዶች በተግባር ነገሮች መግለጽ አለባት። ከንግግሯ እንደው ተግባሯ፣ እይታዋ እሷነቷን ማነች ወይም ሰው ስለ አንቺ እንዲህ ሳሪ ተብሎ እቺ ልጅማ ማወቅ እፈልጋለሁ የሚል ሰው አለ። በቃ ያን ነው በሰዎች ዘንድ ራሱ ጥሩ እንትን መታየት አለበት ብዬ አስባለሁ።
ብዙ ጊዜ እንዳልሽ ነው ይሄ መንፈሳዊ ትምህርትና ዓለማዊ ትምህርት መጀመሪያ ላይ ጠይቄሽ ነበርና ቤተሰብ ራሱ የሆነ መንፈሳዊ ነገርሽ ላይ ስታተኩሪ ዓለማዊ ነገርሽ ከጥሩ ጎን ከመጥፎ ጎን አይደለም በነገራችን እና ምትተይ ነው የሚመስላቸው እና ከመንፈሳዊ አውጥተው ዓለማዊ ላይ ጎበዝ ያደርጋሉ። ግን ምንድነው መጨረሻ ላይ ያ ነገር ዋጋ ያስከፍላቸዋል ልጆቹ። ግን ሁለቱንም ማስኬድ ይቻላል እና ይሄ በጣም የብዙዎቻችን ችግር ነው። ዓለማዊ ውስጥ ካለን መንፈሳዊ አያስፈልግም እንላለን፣ መንፈሳዊ ውስጥ ካለን ዓለማዊ አያስፈልግም እንላለን። እንግዲህ ለዚህ ተመልካቾቻችን ዋነኛ ምሳሌ እንግዲህ በማዕረግ የተመረቀችው ሰሊ ነች። የዛሬ እንግዳችን ዓለማዊ ላይም የተዋጣላት ናት፣ መንፈሳዊ ላይም የተዋጣላት ናት። እንግዲህ እግዚአብሔር ጸጋውን አብዝቶ ይስጥሽ። ተመልካቾቻችን ከሰሊ ጋር በጣም ደስ የሚል ቆይታ ነው ያደረግነው። ያው ጭውውትም ነው እንግዲህ ያው ሴቶችም ስለሆንን ብዙ የሴትነት ጉዳይ ነው ያወራነው እና ሴት ልጅ በሁሉም ነገር ውጤታማ መሆን ትችላለች። ለዚህ ደግሞ ምሳሌ አንቺ ነሽ። በመንፈሳዊ በዓለማዊም በሁሉም ህይወትሽ የተሳካልሽ ነሽ። በመጨረሻ ሰሊ ማስተላለፍ የምትፈልጊው አብሶ ለሴት ልጆች በ social media ውም አጠቃላይ በህይወታቸው ማስተላለፍ የምትፈልጊው እና ማመስገን የምትፈልጊው አካል ካለ እድሉ ልስጥሽ።
እሺ፣ ከመጀመሪያው ልነሳና ያው ለሴት ልጆች ማስተላለፍ የምፈልገው ለዓለማዊም ለመንፈሳዊም ለሆኑ ሴቶች ማስተላለፍ የምፈልገው ሁላችንም ራሳችንን እንሁን ብዬ አስባለሁ። ያው ራሳችን ስንኖር ሁሉም ነገር መክሊታችንም እናውቃለን፣ የተሰጠንም ጸጋ ምን እንደሆነ ለይተን እናውቃለን።
እና ሁላችንም ራሳችንን እንሁን፣ ጓደኞቻችን የሚያደርጉትን ብቻ ሳይሆን ማለት አንቺነትሽን በቃ እኔ ማን ነኝ ብሎ ማየትን ወደ ራስ ተመልክቶ ነገሮችን በሂደት ማስኬድ መልካም ነው ብዬ አስባለሁ። እና ራሳችንን እንሁን እና ጠንካራ እንሁን። ምንም ድርድር የሌለውም ጥንካሬ ነውና ጠንካራ ሰው እንሁን ብዬ አስባለሁ።
ማመስገን
ማመስገን የምፈልገው በቅድሚያ እንግዲህ ለዚህ ደረጃ ያደረሰኝ ልዑል እግዚአብሔርን በጣም አመሰግናለሁ። እማምላክ ወላዲተ አምላክን አመሰግናለሁ። ዮሐንሷ ማርያምን አመሰግናለሁ። ጻድቃኔ ማርያምን አመሰግናለሁ። እንጦጦ
ችግር የለውም። ያው ምክንያት ስላለሽ ነው እንደዚህ የምታለቅሽው። እዛ ሄደሽ የተፈወሽበት የዳንሽበት አሁን ላለሽበት ህይወት ላይ ለመድረስሽ ትልቅ ነገር ያደረጉልሽ ያው በፊትም ስላጫወትሽ ጻድቃኔ ማርያም ስለሆነሽ ነው።
አዎ፣ አንዳንዴ እኛ ሰዎች የተደረገልን ነገር እንረሳለን እና እኔ እውነት ብዙ ነገር ያየሁባቸው እንጦጦ ኪዳነ ምሕረት በጣም ነው የምወዳት፣ በጣም ማለት ነው። ማለት ብዙ ነገር አድርጋልኛለች ከምንም ከምንም ማለት ነው። እና ጻድቃኔ ማርያም የራማው ኪዳነ ምሕረትን ማመሰገን እፈልጋለሁ። ዮሐንስ ማርያም ወልደ ነጎድጓድ ዮሐንስ አባቴ፣ ያው የስጋ ብቻ አይደለም አባትነት አይደለም የመንፈስ አባት። ሁሌ ስሜ እንኳን ዮሐንስ የአባቴ ስም ደያ ዮሐንስ ልጅ ነሻ እስከ መባል ደረጃ ደርሷል። እና እነሱ ማመስገን እፈልጋለሁ። በቀጣይ እናቴን በጣም አመሰግናለሁ። ለእኔ ጥንካሬ እናቴ ነች። ቅድም እንዳልኩሽ ነው እና ለእኔ ሴት ማለት ምሳሌ ማለት የኔ እናት ነች እና እናቴን በጣም ማመስገን እፈልጋለሁ። ሌላው ጓደኞቼ በዙሪያ ያሉ ስደክም አይዞሽ አለን የሚሉኝ ጓደኞቼ ማመስገን እፈልጋለሁ። እናንተም እዚህ ድረስ ስለጠራችሁ አመሰግናለሁ።
እኛም በጣም እናመሰግናለን። ከሰዓትሽ ላይ ጊዜ በጣም ስራ ላይ ነሽ እና በጣም ትልቅ ውጥረት ውስጥ እንዳለሽ እያወቅኩኝ ነው የጠራሁሽ እና አክብረሽ ግን በዛሬ ቀን እዚህ ስቱዲዮ ድረስ ስለተገኘሽ በጣም አመሰግናለሁ። ከዛም በላይ ደግሞ እንግዲህ የአንቺ ህይወት በጣም ብዙዎችን የሚያስተምረው ጊዜ በኖረን እና በጣም ሰፊ ጨዋታ በተጫወትን ነበር። ግን ብልጥ ልጅ የያዘውን ይዞ ያለቅሳል ነው የሚባለው እና አንዲት ከአንቺ የወጣችዋን ከአፍሽ የወጣችዋን ነገር ለያዘ ሰው ትልቅ መለወጥ አለና በጣም አመሰግናለሁ። ከዚህ በላይ ሰርተሽ ጠንክረሽ ትልቅ ደረጃ ላይ እንግዲህ ለማየት ያብቃን። እናይሻለን። PhD እያለ ዶክትሬት እያለ እንደሚቀጥል ተስፋ እናደርጋለን። እግዚአብሔር እንግዲህ አሁንም ከጎንሽ ይሁን አይለይሽ እላለሁኝ። በኢቲ አርት ሚዲያ ስም በጣም አመሰግናለሁ።
አመሰግናለሁ ሳሪዬ፣ እናንተም እዚህ ድረስ ስለጠራችሁኝ። እውነት ይሄ ነገር ተገብቶኝ አይደለም፣ ብዙ መስራት ያለብኝ ልጅ ነኝ። ገና ማለት ገና መንገድ ላይ ነኝ። አንድ እርምጃ ነው የተራመድኩትና በሃይማኖቴም እንግዲህ በዓለማዊም ህይወቴ ብዙ መስራት የሚጠበቅብኝ ልጅ ነኝ። እናንተም እንደ ምሳሌ ያርጋችሁ ሰው በእኔ ምናልባት አንድ ሰው ሁለት ሰው ሊለወጥ ይችላል እና ለመለወጥም ለብዙ ሰዎች ምክንያት ብሆን ደስ ይለኛል። አክብራችሁ ስለጠራችሁኝ አመሰግናለሁ። ኢቲ አርት ሚዲያ እግዚአብሔር ይስጥልኝ።
እኛም እናመሰግናለን። ተመልካቾቻችን እንግዲህ ከሰሪ ጋር በጣም ደስ የሚል ቆይታ ነው ያደረግነው። ብዙ እንደምትማሩበት ተስፋ እናደርጋለን። የኢቲ አርት ሚዲያ ዝግጅቶች ይቀጥላሉ። እኔ ግን ከወዲሁ እሰናበታለሁ። ሳምንት በሌላ እንግዳ እስከምንገናኝ ድረስ ሰላም ቆዩልን።